ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቼ እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? የኔ ማሮች ውዶችዬ፣ ፍቅሮችዬ፣ ኩርዬ እባክሽ የት ጠፍተሽ ነው? የት ጠፍተሽ ነው? ሰሞኑ እየተከሰተ ያለው ነገር ምንድን ነው? አንቺ የሌለሽበት ፍትፈታ እኮ ዩቱብ ጋዝጋዝ አለን፣ ምንም ሊጥመን አልቻለም። እባክሽ ኩርዬ የፈጠረሽ አምላክ ነይልን ብላችሁ ሰሞኑ በጣም እየደወላችሁ በ text ነው በምን በጣም ያጨናነቃችሁ ሰዎች በጣም ይቅርታ አድርጉልኝ። እኔ አለመረጃ ማንኛውም ነገር መናገር አልችልም። ሁሉም ነገር የምናገረው ነጭ በነጭ ነጭ ነጭ ነው። ገባችሁ? መዋሸት ምናምን ነገር እንደዚህ የገለመኔ የሰፈር ልጅ ቅብርጥሴ እንደዚህ በውሸት እኔ ምንም ነገር መጠቀም አልፈልግም። እውነቱን ተናግሮ የመሸበት ማደር ይላል አባቴ። ገባችሁ? እና ዛሬ መጥቻለሁ፣ ተከስቻለሁኝ። ሰሞኑ በነ አብርሽና በነ ሩታ በነ ፍቅር በነ ፉፉ የተከሰተው ጉዳይ እውነተኛ የሆነ መረጃ ሳላመጣ ዝም ብዬ ሚዲያ ላይ በሰማሁት ልክ አልናገርም ብዬ ነበረ። መረጃ እየሰበሰብኩ ነበረ guys። ከቡታጅራ አዲስ አበባ፣ ከአዲስ አበባ ቡታጀራ የጨረስኩት ትራንስፖርት ይህ ነው ብዬ አልነግራችሁም። በቃ ሆድ ይፍጀው፣ ሆድ ይፍጀው። እኔ ለእናንተ ምን ማልሆነው ነገር አለ? በቃ ሁሉም ነገር እሆንላችኋለሁ። ስለዚህ ለቻናል አዲስ ስለሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ያለውን መረጃ እውነት እውነቱን እነግራችኋለሁ። ከወደዳችሁ ውደዱኝ፣ ከጠላችሁ ጥሉኝ። እኔ አይሞቀኝ አይበርደኝ። መቼም መቼም እናንተ የሚዋሽ ሰው እንጂ እውነቱ የሚናገር ሰው አትወዱም። I know አውቃለሁኝ። ምክንያቱም በውሸት ስለተሞላችሁ ማለት ነው። እና ሰሞኑን አብርሽና ሩታ በተለያዩበት ወይ ፍቅር ፉፉ በተከሰቱበት ነገር ጉዳይ ስመጣላችሁ ግን like ማድረጋችሁ አትርሱ። እሺ፣ እያዳመጣችሁ አንዴ እጃችሁ ላይ ጫን እያላችሁ እንትን በሉ። Anyways ወደ ጉዳይ ስገባ በሰማሁትና ባጣራት በሰበሰብኩት መረጃ መሰረት ትልቁ የአብርሽና የሩታ ጥል መንስኤ ማን ናቸው ብዬ ብነግራችሁ ማን ብላችሁ ታምኑኛላችሁ? የሩታ እናት፣ የሩታ እናት። እኔ እናቶች በጣም ነው የምወደው፣ በጣም ነው የማከብረው። ሚዲያ ላይ እናቶች ሲንቋሸሹ ሲንጓጠጡ አልወድም። ማንም ገለመኔ፣ ማንም ኮተታም ቂጡ ያልጠረገ የሰው እናት ሲሰደብ ደስ አይለኝም፣ አልወድም እውነት ለመናገር። እና ማናት ሜላት ነሽ ማነች የምትባይ ሴትዮ የሩታ እህት ማለት ነው። በእንደዚህ አይነት ጉዳይ እናትሽን ባታስገቢ ደስ ይለኛል። ምክንያቱም እናንተ ለጥቅማችሁ ብላችሁ እናቶቻችሁን አታሳዱ። ገባችሁ? ለምን እኔ የእናንተ እናት ሲሰደብ የኔ እናት በቃ ትዝ ትለኛለች። ማንም ሰው እንዲሰደብ አልፈልግም። እናቶች ማለት ነው። እናንተ እንደፈለጉ ይርገጧቸው፣ እኔ መረግጣችኋለሁ፣ ረግጣችሁ ነው የመጣው። በመቀጠል እናት ናት። እናት እስከሆነች ድረስ በውስጥ መስመር ደውላ ልጇ ላይ የተፈጠረው ነገር ደውላ ማረጋገጥ ማጣራት ትችላለች። ሚዲያ ላይ አስፈላጊ አይደለም። ገባችሁ? ይሄ መቅለል ነው። ይሄ መቅለል ለገንዘብ ብላችሁ እናታችሁን አታቅልሉ። በነገራችን ላይ ሲቀጥል ደግሞ ስለ እህትሽ ጉዳይ ስመጣ እህትሽ በጣም አፈላች፣ በጣም አፈላች። ገባችሁ? እንደውም አብርሽ በጣም መልካም ሰው ነው፣ በጣም ጥሩ ሰው ነው፣ በጣም ትሁት ነው። እውነት ለመናገር ምርጥ አማች ነበረ፣ ብረት መዝጊያ የሆነ አማች ነበር ያገኘችሁት። ግን እናንተ አያያዝ አልቻለችበትም። እናት ምላሰኛ፣ ልጅ ምላሰኛ፣ እህት ምላሰኛ፣ ሚስት ምላሰኛ፣ የትኛው ላይ ገብቶ እንደ እሳት እኮ ይሄ ልጅ ተቃጠለ እንዴ! ተንገበገበ፣ አንገበገባችሁት እኮ ልጁ ምንም ባላጠፋው ነገር ምንም ባላወቀው ነገር ገባችሁ? የነዚህ ሰርግ ጊዜ ተጠሩ በክብር ሰርጋቸው አልመጡም። እናት አልመጣችም፣ እህት አልመጣችም፣ ሩታ የምትባለ ገለመኔ አልሄደችም። ለምን መናናቅ አለ መሀላቸው ላይ መናናቅ አለ። ትዝ ይላችሁ ከሆነ ከዚህ በፊት አብርሽ ሽማግሌ ሲልክ ሽማግሌ ራሱ የላከው ሩታ አስገድዳው ነው እንጂ እሱ ፍላጎት የለው። ምክንያቱም commentator ኦች ናቸው እዚህ ናቸው አብረው ጥንድ ሆኖ ተከፍሏት እየሰራች 10 10 ሺህ ብር ነበር እየከፈላት ቪዲዮ የምትሰራው። ገባችሁ? ከዛ በኋላ ወደ ፍቅር አለም ተቀየረ። የውሸት እንባ እያለቀሰች አፈቀርኩ ስትል commentator ኦች አፍቅራት ወዳለት ተጋቡ ምናምን ስትሉ እሱም በቃ ይመቻችሁ ብሎ በ mood ገባላት ማለት ነው እንጂ አንድ ሰው ሳይጠናና ሳይግባባ ትዳር አይዝም። ሲጀመር አልተጋቡ ማለት አብረው ኖሩ እንጂ ቤተሰብ ላይ ሽማግሌ በቅርብ ነው የላከዋል። እሱም ሽምግልና አልቀበልም ብላ ቤተሰቦቿ እንቧ ከረዩ የኛ ልጅ ምናምነች ቆርቆሮ ቆረቆ እንዳ ምን ሆኖ ለሷ እንደው እቺ ያልበሰለች ጥሬ ልጅ እንዴ ሚስትዬው ስታገባ እናቷን አይተህ አግባ ይላል ያገሬ ሰው። ገባችሁ? እና ምንላችሁ ፈልጌ ነው።
አይ ጉድ! በነገር እኮ አትጠመዱ። ነገር ስትጠመዱ ሀሳባችሁ ይጠፋባችኋል። እና ፍቅር ደግሞ ፍቅር የልጅነት ፍቅረኛው ናት። አብርሽና ፍቅር ትልቅ መሀላቸው ላይ የማይሻር እና የማይደረመስ ትልቅ ሐውልት፣ ትልቅ ቅርስ አላቸው። እሱም በሚቀጥለው እመጣበታለሁ። ፍቅር ስታረግዝ ነው አብርሽ ከዚች ጋር contact ያደረገው ማለት ነው። እና እሱ ነገር የፍቅር ልጅ ጉዳይ እመጣበታለሁ next ቪዲዮ ማለት ነው። ገባችሁ? ስለዚህ ማን የልጅነት ፍቅር የመሰለ ነገር የለም። እንግዲህ የደረሰበት ያውቀዋል። ምንም ቢሆን የልጅነት ፍቅር በቃ ቢንቋሸሽም፣ ቢነጣም፣ ቢደማም፣ ቢጨልምም በቃ ወዝ አለው፣ ጣዕም አለው የልጅነት ፍቅር። ገባችሁ? ዛሬ ላይ ግን በ artificial ነገር በተብረቀረቀ artificial ነገር ጊዜ ዘመንሽ ያመጣሽ ነገር እየተጠቀማችሁ ፍቅርን አደፈረሳችሁት። ዘመናዊ ወጣቶች አደፈረሳችሁት። እውነቴ ነው የምላችሁ እና ከፍቅር ጋር በመሆኑ በጣም ደስ ብሎኛል። ፍቅርዬ ፍቅራችሁ ያዝልቅላችሁ። ከአሁን በኋላ ግን አብርሽ ማለት ነው እንደዚህ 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 የምር እኔ serious ነው የምናገረው። ቤተሰቦችህን አንቋሸው ማንነትህን ገፈው ተመልሰህ አሁን ወደ ሩታ ህይወት ብትገባ አንተ የመጨረሻ ውሻ ነህ። ፍቅርን ትተህ ወደዛ ውሻ ነህ። የምሬ ነው የምልህ። በቃ ተገፍተሃል፣ ተጠልተሃል፣ ተንቀሃል። አንተ ደግሞ እንደተናቅ አንተም ንቀሃቸው የራስህ ህይወት ይቀጥላል። መቀጠል ነው ያለብህ። ገባ? ሚስትዬ ብትወድ ቤተሰብ ቢያንቋሽሽ ምንም ትርጉም የለውም። እውነት ነው የምነግራችሁ። እሱን ያውቃል ያለበትን ሁኔታ እሱና ቤተሰቦች ያውቃሉ። እስኪ የእነ አብርሽ ቤተሰቦች አንድ ቀን ተቀላቅለው ያውቃሉ? አያውቁም። ራሳቸው አስከብረው ምንም ቢናቁ የሩታ ቤተሰቦች ይንቋቸዋል። ግን እነሱ ቆፍጠን ኮስተር ያሉ ቀብረር ያሉ ቤተሰብ ናቸው። ራሳቸው አስከብረው በልጆቻቸው ጣልቃ አይገቡ ምን አይሉ በቃ እና በጣም ነው ደስ የሚለው። የምሬ ነው የምላችሁ። እና ለመጀመሪያ ጊዜ አሁን እኔ ትልቅ ሰሞኑን ስትቸች ነበረ የአዲስ አበባ ልጅ ነኝ ምናምን ሲቀብረር ስትል ነበረ እቺ ኩርንችት የሆነች ልጅ ማለት ነው። እና ለመጀመሪያ ጊዜ ራሱ አዲስ አበባ ሲገቡ ልንገራቸው ሩታና አብርሽ እቺ እርጉዟ እህት ተብዬዋ አዲስ አበባ ያለችው አብርሽ እህቴ ናት የሚለው እህቷ አለችኝ የአክስቱ ልጅ ናት። እውነቱን ነጭ ስንክስ ነግራችሁ ማለት ነው። እና ወደ አዲስ አበባ ሲገቡ ቡታጀራ አልተመቸንም እና የነሩታ ቤተሰቦች ቪዲዮ ልንሰራ ስለከለከሉን አዲስ አበባ ልንገባ አስበናል እና የሚከራይ ቤት ካለ ፈልጊልኝ ምናምን ይሏታል። ከዛ እሷም ችግር የለም እንፈልጋለን እስከዛ እኔ ጋር ታርፋላችሁ ብላ ወሰደቻቸው ማለት በሚገርማችሁ አውቶቢስ ተራ ነው ደውለው ደርሰናል ብሎ ደውለው መጥተው የተቀበሏቸው እና ዛሬ ላይ እኛ ላይ ሸፈ ስጫወት በጣም እኮ በነገራችን ላይ በጣም ይመቹኛል እና ይመቻቸው፣ ደስ ብሎኛል። በመቀጠል ደግሞ የእነሱ ህይወት የበጠበጠችው አንደኛ ዳኒና አንድ ወይፈን ደግሞ አምጥተዋል ቢጫ ወባ እነሱ ናቸው ህይወታቸው የበጠበጠው። እችኛዋ በማያውቀው ነገር ወንድ ልጅ በነገራችን ላይ በማያውቀው ነገር ስትቀኑበት ስትጠረጥሩት እየባሰበት ነው የሚሄደው እና ልጁ እንዲብስበት አደረገች። ባላየው ነገር ባልሰማው ነገር ተውረገረገች ሩታ። አልፈልግም አልፈልግም ብላ እሷን መጀመሪያ እንትን ያለችው። ከዛ በኋላ እነ ዳኒ ምናምን ጠራች፣ አትገባም ገለመኔ በጣም እወዳታለሁ በነገራችን ላይ ግን እሷ አፈላች። ስታፈላ ምንም ማድረግ አይችልም። ወንድ ልጅ ደግሞ ጭቅጭቅ አይወድም። መቀየስ እያለ መቀየም ምን አመጣ ብሎ ወደ መጀመሪያ ፍቅረኛው ሄደ። ይመቸው። ሩታ ደግሞ ክሎሮክስ ጠጣች እንደዚህ ምናምን ነገር። ክሎሮክስ ዘንድሮ ክሎሮክስ ሆድ ያጥባል እንጂ መቼም አይገልም። ስለዚህ መሞት ከፈለግሽ ገመድ ገዝተሽ ከእናንተ ቤት ጀርባ አለ ጫካ፣ እዛ ውስጥ ሄደሽ ታነቂ። ታነቂ ታነቂ። ምንም አትጠቅሚ፣ ለቤተሰብ አትጠቅሚ፣ ለራስሽ አትጠቅሚ። አንደኛ ቤተሰብ ንቃችሁ፣ ቤተሰብ ረግጣችሁ፣ ቤተሰብ አንቋሻችሁ ወንድ ጋር ተከትላችሁ ስትሄዱ መጨረሻችሁ አወዳደቃችሁ አያምርም። ምንም ቢሆን ቤተሰብ አያልቅስባችሁ፣ ቤተሰብ አይደንግጥባችሁ። ገባችሁ? ሚዲያ ላይ ስትላላጥ ስትላላጥ እናቷ ታያለች ብላ ብላ እናቷንም ሚዲያ ይዛ መጣች። ይሄ እኮ ውርደት ነው፣ ሲጀመር ንቀት ነው። እውነት guys እና በጣም ይደብራል፣ በጣም ይደብራል። ሁሉም ነገር በልኩ ሲሆን ያምራል። ሁሉም ነገር በልኩ አድርጉት። የልጅ አዋቂ ስንት ዋለ አብርሽ አሁን የልጅ አዋቂ ነው። እሷ ግን የልጅ አጥፊ የሆነች በቃ ጨምላቃ በሚዲያ ተወደድኩኝ ሰው ያደንቀኛ ምናምን ብላ ተንበጣረቀች። ተመልሳ ወደ እሷ ገባ ወርድ ከራስ ከኔ ጋር ነው የምትጣላው። ነግሬሃለሁ። እቺ ቦርኮ ወይ ገንዘብ የላት ወይ ጸባይ የላት እንዴ! ወንድ ይመች በቃ ሸቅለባታል። ያራዳ ልጅ እና like፣ share፣ subscribe አድርጉ። Bye፣ ይመቻችሁ።